ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ተከታታዮቻችን፣ ይህ ሳምንታዊ የካፒታል ጋዜጣ ይዟቸው ለህትመት ከበቁ የተለያዩ ዜናዎች መካከል የተመረጡትን የምናይበት የዳሰሳ ጥንቅር ነው። አብራችሁን ቆዩ። የስኳር ኮርፖሬሽን የስኳር ግዢ ሂደትን በአጠረ ጊዜ ማከናወን እቀጥላለሁ አለ። የኢትዮጵያ ስኳር ኮርፖሬሽን የስኳር የግዢ ሂደትን በማሳጠር ምርትን በቶሎ በሚገባበትን አሰራር እከተላለሁ ብሏል። ኮርፖሬሽኑ በአገር ውስጥ ከሚመረተው በተጨማሪ ስኳርን ከውጭ በማስገባት ገበያውን እንደሚሞላ ይታወቃል። ሆኖም ላለፉት ወራት ተደጋጋሚ ጨረታ ቢያወጣም ስኳርን በተፈለገው ፍጥነት ገዝቶ ማስገባት አልቻለም። ለዚህም የጨረታ ሂደትና የውሳኔ መጓተት አይነተኛ ጫናዎች ነበሩ ሲሉ የዘርፉ አካላት ይገልጻሉ። በጉዳዩ ላይ አስተያየት የሰጡት የኮርፖሬሽኑ ዋና ስራ አስፈጻሚ አቶ ወዩ ሩባ የግዢ ሂደት፣ የጨረታ ሕጎች እንዲሁም የጨረታ ከተከፈተ በኋላ ያሉ የግምገማ ሂደቶች ቀናት እንዲወስዱ የሚያስገድዱ ሕጎች ግዢውን በወቅቱ እንዳይከናወን ጫና እንዳላቸው ገልጸው፣ ሆኖም በተለይ የጨረታ ሰነድ ግምገማ በአጠረ ጊዜ መከናወን ይቻላል። ለዚሁም በቅርቡ ለመንግስት ለመግዛት የሄድንበት መንገድ ጥሩ ማሳያ ነው ሲሉ ገልጸውታል። ከሳምንት በፊት ከመንግስት በወረደ ትዕዛዝ ምርቱን በአጭር ጊዜ ለመግዛት የተካሄደበት መንገድ ውጤታማ ነበር ተብሏል።